ሰላም ጤና ይስጥልኝ፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ዛሬ ቦርጭን ለማጥፋት የሚረዳ የሻይ አይነት ይዤላችሁ መጥቻለሁ ማለት ነው። አምስት አይነት የሻይ አይነቶች ነው ይዤላችሁ የመጣሁት። አንደኛውና በመጀመሪያ ደረጃ ያስቀመጥኩት የ wild berries herbal tea የሚባለው ይሆናል ማለት ነው። እሱም ከነዚህ ከ berries ከሚባሉ ፍራፍሬዎች የተዘጋጀ ነው። ምንም አይነት ማጣፈጫ ያልተጨመረበት ነው ማለት ነው። እንደምታዩት ብዙ አይነት berry ዎች ናቸው አንድ ላይ አድርገው ጨምቀው ያዘጋጁት ማለት ነው። Flavored ያልሆነ ነው። እንዲሁ ባለበት በ natural ኡ texture ነው ያለው ማለት ነው። በዛ አይነት ሁኔታ ብንጠቀመው ነው ጥቅሙን የምናገኘው ወይንም ደግሞ metabolism ኣችንን በማፋጠን ለቦርጫችን እንዲቀልጥ ወይንም እንዲጠፋ የሚረዳን በዚህ አይነት መንገድ ያለምንም ማጣፈጫ ብንጠቀመው ነው። በሁለት አይነት መንገድ ማዘጋጀት ይቻላል። እንደዚሁ የፈላ ውሃ ጨምረን ከ2 እስከ 3 ደቂቃ እንዲዘፈዘፍ አድርገን መጠጣት እንችላለን። አለበለዚያ ደግሞ በሁለተኛው መንገድ iced tea በሚባለው መንገድ ደግሞ መጠቀም እንችላለን ማለት ነው። እኔ አሁን እያሳያችሁ ያለሁት ሁለተኛውን መንገድ ነው። እሱም ምንድነው? ከ2 እስከ 3 ደቂቃ እንደዚህ እንዘፈዝፈውና ከዛ ተመልሰን ሲቀዘቅዝልን ውሃ ጨምረን በማቅጠን እንዲሁ እንደ መጠጥ እንደ normal ውሃ መጠቀም እንድንችል ማለት ነው። በተለይ ውሃ ቀን ቀን መጠጣት ለሚከብዳችሁ ሰዎች ይሄ በጣም ቆንጆ አማራጭ ነው ማለት ነው። እንዲሁ ቦርጫችንንም በከፍተኛ ሁኔታ ይቀንሳል። በተጨማሪም እነዚህ የ berries ሻዮች ከፍተኛ የሆነ antioxidants አላቸው። እንዲሁም የ blood sugar ን ያስተካክሉና blood sugar ችግር ላለባችሁ ሰዎች ያም በጣም ይረዳል ማለት ነው። ብዙ አይነት የ nutrients አይነቶች አሉት። ተጨማሪ ደግሞ inflammation ን ወይንም ኢንፌክሽን በሰውነታችን ውስጥ እንዳይከሰት በጣም ይረዳል። ኮሌስትሮል ደግሞ እንዲሁ ኮሌስትሮልን በማስተካከል እንዲሁ የታወቀ ነው ማለት ነው። በተጨማሪም ደግሞ ለቆዳችን እንዲሁ ለቆዳ በጣም ይረዳል ይባላል። በተጨማሪም ደግሞ በዋነኛነት የካንሰር በሰውነታችን ላይ እንዳይከሰት ይረዳል ብለው ባለሙያዎች ያምናሉ ማለት ነው። ጤና መረጃ ላይ የወጣ ጽሁፍ ነው ማለት ነው በዚህ በ2020 ላይ። እና ይሄንን ጥቅሞች በተጨማሪ ቦርጭን ከመቀነስ በተጨማሪ እነዚህን ሁሉ ጥቅሞች የያዘ ነው ማለት ነው። እንግዲህ በእንደዚህ አይነት ሁኔታ ከአዘጋጀን በኋላ ያው እንደ ፍላጎታችን ቀዝቀዝ እንዲልልን በረዶ ጨምረን መጠቀም እንችላለን። አሊያም ደግሞ እንዳልኳችሁ ትኩሱንም መጠጣት ይቻላል ማለት ነው። ወፈር እንዲልም ከፈለጋችሁ ሻይ ቅጠሉን ረጅም ደቂቃ ከ2 እስከ 3 ደቂቃ በማቆየት አወፍራችሁ መጠጣት ትችላላችሁ ማለት ነው። ሌላኛው እና ሁለተኛው የ ginger ና የሎሚ ሻይ ይሆናል ማለት ነው። እንዲሁም ይሄ ሻይ ለጤናችን ከቦርጭን ከመቀነስ በተጨማሪም metabolism ኣችንን በማፋጠን ለጤናችን በጣም ይረዳናል ማለት ነው። እንዲሁ digestion፣ ምግብ ከበላን በኋላ የመፈጨት ችግር ካለ፣ የዳይጀሽን ችግር ላለብን ሰዎች ያም በጣም ይረዳል ማለት ነው። በተጨማሪም ሰውነታችንን detox ያደርግልናል። ከአላስፈላጊ ኬሚካሎች ሰውነታችን በምግብ አማካኝነት፣ በምንተነፍሰው አየር አማካኝነት የገቡ ኬሚካሎች ካሉ እነሱን በሙሉ ጠራርጎ እንዲወጣ ከሰውነታችን በጣም ይረዳል የሎሚና የዝንጅብል ሻይ ብለው ባለሙያዎች ይህንን ጽፈዋል ማለት ነው። እንዲሁም appetite ን ይቀንስልናል። በጣም የምግብ ፍላጎታችሁ ከፍተኛ የሆነ ሰዎች፣ ነገር ግን ምግብ ብዙ መብላት የማትፈልጉ ሰዎች ለእናንተ appetite ን ይቀንሳል የዝንጅብል ሻይ እና አጠቃላይ ሰውነታችን ጤናማ እንዲሆን በጣም ይረዳል ማለት ነው። ሌላው የአረንጓዴ ሻይ ነው። እንግዲህ አረንጓዴ ሻይ ከዚህ በፊትም በጣም ብዙ ተብሎለታል። እኔም ከዚህ በፊት ሌላ ቪዲዮ ሰርቻለሁ ስለ አረንጓዴ ሻይ እና እሱን refer ማድረግ ትችላላችሁ። እንዲሁ ቦርጭ ከመቀነሱ ባሻገር ከፍተኛ የሆነ ለጤናችን የሚሰጠን ጠቀሜታ አለ ማለት ነው። ከሻዮች ሁሉ በጣም ከፍተኛ ጥቅም ያለው የሚባለው የአረንጓዴ ሻይ ነው። አጠቃላይ ለሰውነታችን በሽታን በመዋጋት፣ ኢንፌክሽንን በመዋጋት እንዲሁም ሰውነታችንን ጤናማ በማድረግ ይረዳል። ከዛም ጋር በተያያዘ እንዲሁ ቦርጫችን እንዲቀንስ ከሚረዱ የሻይ አይነቶች አንዱ ነው ተብሎ ይመከራል ማለት ነው።
በተጨማሪም እንግዲህ ስለ አረንጓዴ ሻይ ብዙ ማንበብ ለምትፈልጉ ሰዎች እዚህ ላይ አስገብቼላችኋለሁ። ካሉት ጠቀሜታዎች ዋና ዋና ተብሎ እዚህ ጋር የተቀመጡ አሉ ማለት ነው። ካንሰርን ከመከላከል እንዲሁም ኮሌስትሮልን ከመቀነስ እያለ በጣም ብዙ ጠቀሜታዎች አሉት አረንጓዴ ሻይ። ይህንን መረጃ በተጨማሪ ማግኘት ትችላላችሁ ማለት ነው። እንግዲህ በእንደዚህ አይነት ሁኔታ ይህንን አረንጓዴ ሻይ፣ ሁለት አይነት አረንጓዴ ሻይ ነው ይዤላችሁ የመጣሁት። አንዱ የብርቱካንና የመንደሪን flavor ያለው አረንጓዴ ሻይ ሲሆን ሌላኛው ደግሞ የ peach flavor ያለው አረንጓዴ ሻይ ነው። እነዚህ የምታዩቸው እኔ ብዙ ጊዜ የማደርገው ሁለቱን የአረንጓዴ ሻይ አይነቶች አንድ ላይ በማድረግ ትኩሱን ከሎሚ ጋር ነው ማለት ነው የምጠቀመው። ሌላኛው ወደ ማታው የማታ ማታ ቢጠጣ በጣም ቆንጆ ነው፣ ለቦርጭም ይረዳል ብለው በብዙ ዩቲዩብም ላይ አይታችሁት ይሆናል። በጣም ብዙ ሰዎች፣ ብዙ የጤና ባለሙያ የሆኑ YouTuber ኦች ሰርተውለታል ይሄንን ነገር። እና እነዚህ ሁለቱን ነገሮች molasses ንና እንዲሁ የ apple cider vinegar ን አንድ ላይ በማድረግ በጣም ብዙ ሰዎች ሰርተውለታል። እንዲሁም ደግሞ ጤና ባለሙያዎችም ይህንን ይረዳል ብለው ይመክራሉ ማለት ነው። በተለይ የ dietitian የሆኑ ሰዎች እንዲሁም ስለ nutrition በደንብ የሚያውቁ ሰዎች ሁለቱ አንድ ላይ combined ሆነው ለ digestion እንዲሁም ደግሞ ለ fat burn ለማድረግ ይረዳል ብለው ይላሉ ማለት ነው። እንግዲህ እኔ የምጠቀመው አጠቃቀም ያው ፎቶን አስገባላችኋለሁ መርጣችሁ ለመግዛት እንድትችሉ። ያው በብዛት በገበያ ላይ ያለው እሱ ይመስለኛል። ሌላው ማር ጨምራለሁኝ፣ raw honey የሚሉት ማለት ነው። እሱን እጠቀማለሁኝ። እዚህ ላይ ግማሽ ማንኪያ ያህል ማር፣ የሀገር ቤት ማር ነው፣ ንጹህ ማር ነው። እሱን እጠቀማለሁ። እናንተ የፈለጋችሁትን አይነት ብትጨምሩ ትችላላችሁ። Molasses ኡ ጎምዘዝ ስለሚልና apple cider ኡ ደግሞ እንደምታውቁት የማቃጠል ባህሪ ስላለው ስንጠጣው ማሩን ትንሽዬ ማር ስንጨምርበት የተሻለ ጣዕም ይሰጠዋል እና ጉሮሯችንም ላይ ሳይከብደን እንዲወርድ ይረዳል ማለት ነው። እና ማሩን ተጠቅሜ ነው እኔ እያዘጋጀሁት ያለሁት። ነገር ግን original ኡ recipe ላይ የሚለው apple cider ኡ እቃው ላይ ራሱ የሚለው molasses ወይንም ማር ሁለቱን አንድ ላይ አድርጋችሁ ተጠቀሙት አይልም፣ ለየብቻ ተጠቀሙት ነው የሚለው። ነገር ግን እንዲህ ስለተመቸኝ እንደዚህ ነው ማለት ነው የምጠቀመው። እና ማታ ማታ ነው ይሄንን ጠጥቼው ማድረው። ጠዋት ላይ ሰውነታችሁ ቅልል ብሏችሁ እንድትነሱ ይረዳል ማለት ነው። ሆዳችሁን ክብድ አይላችሁም። በጣም ለዳይጀሽን ይረዳል። በተጨማሪ molasses እንግዲህ ከፍተኛ የሆነ ፖታሽየም በውስጡ አለ። እንዲሁም የሆድ ድርቀት ለሚያስቸግራችሁ ሰዎች በጣም ፍቱን ነው ተብሎ ይመከራል። እንዲሁም ደግሞ የኮሌስትሮል መጠንን ከሰውነታችን ውስጥ በማስተካከል ይረዳል። እንዲሁ ደግሞ እኛ የምንፈልገው በዋናነት fat burn ለማድረግ እንዲሁም ስብን ከሰውነታችን ለማቅለጥ በጣም ይረዳል ማለት ነው። 2 ማንኪያ ያህል apple cider vinegar እንጠቀማለን። ግማሽ ማንኪያ ማርና ግማሽ ማንኪያ ደግሞ የ molasses ኡን አንድ ላይ ተጠቅመን ይህንን ውህድ እናዘጋጃለን ማለት ነው። ይህንን ውህድ እንዲሁ ባለው ሁኔታ መጠጣት ትችላላችሁ፣ ወይንም ደግሞ ውሃ ጨምራችሁበት መጠጣት ትችላላችሁ ማለት ነው። ፎቷቸውን እዚህ ጋር አስገብቼላችኋለሁኝ። ቪዲዮውን ቆም አድርጋችሁ screenshot አድርጎ መጠቀም ይቻላል ማለት ነው። በተጨማሪም እንዲሁ በረዶ አደርግበታለሁኝ። ይሄ ያው ቀዝቀዝ እንዲል ነው እንጂ ምንም ችግር የለውም። እንዳለም ትኩሱን መጠጣት ትችላላችሁ እንደ ፍላጎታችሁ። ነገር ግን በእንዲህ አይነት መልኩ ሲዘጋጅ ለመጠጣት ስለሚቀለን ነው ማለት ነው። እና ለዛሬ እንግዲህ ይዤላችሁ የመጣሁት አምስት አይነት የሻይ አይነቶች እነዚህ ናቸው። ከዚህ ውስጥ መርጣችሁ የሚስማማችሁን እናንተ መጠቀም ትችላላችሁ ማለት ነው። የቀን ቀን የሚጠጡትን የሻይ አይነቶች ማግኘት ካልቻላችሁ ማታ ላይ የሚጠጣው ይሄኛውን ብቻ ራሱ ብትጠቀሙ በጣም ቦርጭ ላይ ለውጥ ታያላችሁ ማለት ነው። ብዙ ሰዎች ይህንን ውህድ ተጠቅመው ምስክርነት ሰርተዋል ማለት ነው። ብዙ ቪዲዮዎችን በዩቲዩብም ላይ ታገኛላችሁ። በጣም ወድጀዋለሁ። እኔም ብዙ ለውጥ እያየሁበት ነው። ሰላማችሁ ይብዛ በያላችሁበት። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። Bye bye።